በአሜሪካ እንዴትና በምን ምክንያት እንደሆነ ለጊዜው ባልታወቀ ምክንያት ሞታ የመገኘቷ ነገር መሰማቱ እጅግ አስደንጋጭ ዜና ሆኗል። እዚህ ምስሉ ላይ የምትመለከቷት አርሴማ በላይነህ የምትባል ወጣት በዳላስ አቅራቢያ በሚገኘው አዲሰን በሚባል ከተማ በመኖሪያ አፓርታማ ግቢዋ በመኪናዋ ውስጥ በድንገት ሞታ መገኘቷ ፖሊስ ይፋ ማድረጉን ተከትሎ በሀገር አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በእጅጉ ያስደነገጠ ነገር ሆኗል። እንዲህ ያሉ ገና በቅጡ ያላደጉ፣ ብዙ መማር፣ ብዙ መስራት፣ ብዙ የሚጠበቅባቸው፣ ብዙ የመስራትም አቅም ያላቸው፣ ለቤተሰቦቻቸውም ሆነ ለሀገራቸው ተስፋ የሆኑ ወጣት ኢትዮጵያውያን በተደጋጋሚ ከዚህ ዓለም በሞት የመለየታቸው ነገር እጅጉን እያነጋገረ መጥቷል። ጉዳዩ ምንድን ነው? ምን እየሆነ ነው? የሚል ጥያቄ ይፈጥር ይዟል። በቅርቡ እንኳን በብዙ ልፋትና ድካም ታትሮ ሲማርና ሲሰራ የነበረው ወጣቱ ኢትዮጵያዊ ዶክተር ደራራ ባሳለፍናቸው ቀናት ውስጥ ነው በመኖሪያ አቅራቢያው አካባቢ በጥይት ተመቶ ሕይወቱ ያለፈው። ዛሬ ደግሞ የተሰማው እጅጉን አሳዛኙና ልብ ሰባሪ ዜና ደግሞ ቤኒዘር የተባለ የ23 ዓመት ወጣት ኢትዮጵያዊ ሀገር አሳብሮ ባህር አቋርጦ አሜሪካን ሀገር ከደረሰና ከብዙ ጥበቃ በኋላ የስራ ፈቃድ ተሰጥቶት ስራ ጀምሮ ሕይወቱን ሊያቀና አንድ ሐሙስ ሲቀረው በአሳዛኝ ሁኔታ ከልደቱ ቀን በፊት ሕይወቱን አጥቷል። ሰላም ጤና ይስጥልን። የተወደዳችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? ጊዜ ሚዲያ ማህበራዊ፣ ኪናዊና እንዲሁ ደግሞ መረጃ የሚሰጡ መሰናዶዎችን እያጠናቀረ ወደ እናንተ ይዞ ይመጣል። በዛሬው መሰናዷችን እጅግ በአሳዛኝ መልኩ በሀገር አሜሪካ ሕይወታቸውን ስላጡ ወጣት ኢትዮጵያውያን ጉዳይ ሊነግራችሁ ነው። እስከ መሰናዷችን ፍጻሜ ድረስ አብራችሁን ቆዩና ፕሮግራማችንን ተከታተሉልን። ታዲያ በቆይታችሁ ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉና ታበረቱን ዘንድ ከወዲሁ በትህትና እንጠይቃለን። ክበሩልን። በመግቢያችን እንደነገርናችሁ ትላንትና የተሰማው የወጣቷ የአርሴማ ህልፈት ጉዳይ በብዙ መነጋገሪያ ሆኗል። በፖሊስ መረጃ መሰረት September 26 ቀን 2025 ዓ.ም 911 ተደውሎ በተገኘ ጥቆማ የወጣቷ አስክሬን መኪና ውስጥ መገኘቱን ነው ፖሊስ የገለጸው። በወቅቱ አደጋው እንደደረሰ የቅርብ ተጠሪ ተብላ ተመዝግባ ለነበረችው ጓደኛዋ ስልክ ተደውሎ አርሴማ ማለፏ ተነገራት። ይህ ከሆነ በኋላ ነበር ለቤተሰቦቿ መርዶ እንደተነገራቸው እናቷም ሀገር ቤት ሆነው የልጃቸውን መርዶ ለመረዳት እንደቻሉ የሰማ ነው። ይህ ለእናት እጅጉን ከባድ ነው። በፖሊስ መረጃ መሰረት September 26 ቀን 2025 ላይ 911 ተደውሎ በተገኘ ጥቆማም የወጣቷ አስክሬን መኪና ውስጥ መገኘቱን ነው ፖሊስ የገለጸው። በወቅቱ አደጋው እንደደረሰ የቅርብ ተጠሪ ተብላ ተመዝግባ ለነበረችው ጓደኛዋ ስልክ ተደውሎ አርሴማ ማለፏ የተነገራት በድንገት ነበር። ይህ ከሆነ በኋላ ነበር በቅርብ ሰዎች አማካኝነት ለቤተሰቦቿ መርዶ እንደተነገራቸው እናቷም ሀገር ቤት ሆነው የልጃቸውን መርዶ ለመስማት የተገደዱት። አርሴማ እንዴትና በምን አይነት ሁኔታ ውስጥ ሆና ሕይወቷን እንዳለፈ የሚገልጽ ምንም አይነት ፍንጭ እንዳልተገኘ ነው የተነገረው። ያም ሆኖ ግን ፖሊስ ከሞቷ ጋር ተያይዞ አስፈላጊውን ምርመራ በማድረግ ከ12 ሳምንታት በኋላ የሞቷን ውጤት እንደሚገልጽ ለቤተሰቦቿና ለቅርብ ወዳጆቿ መረጃውን አካፍሏል። ዲያስፖራ ሚዲያ አገኘው ብሎ እንደዘገበው መረጃ ከሆነ አርሴማ የሞተችበት ዕለት በውል እንደማይታወቅና አርሴማ ሞታ የተገኘችው የራሷ መኪና ውስጥ ገለል ብላም እንደተቀመጠች እንዲሁም ደግሞ የመኪናው በሮች ተቆልፈው እንደነበር ለመረዳት ችያለሁ ሲል ዘግቧል። በ1992 ዓ.ም በአዲስ አበባ ከተማ የተወለደችው አርሴማ በላይነህ አንደኛና ሁለተኛ ደረጃ ትምህርቷን በላዛሪስት ካቶሊክ ትምህርት ቤት በአዲስ አበባ የተማረች ሲሆን በ2012 ዓ.ም ወደ አሜሪካን ሀገር ከሄደች በኋላ በቴክሳስ ውሜን ዩኒቨርሲቲ በ medical science ትምህርት መስክ ተመርቃ የመጀመሪያ ዲግሪዋን የያዘች ሲሆን የማስተርስ ዲግሪዋን ደግሞ በ health informatics የትምህርት መስክ እያጠናች እንደነበር ቤተሰቦቿ መግለጻቸው ነው የተነገረው። በዩኒቨርሲቲ ቴክሳስ UTL ውስጥ በላቦራቶሪ የሳይንስ መስክ ተመድባ ስትሰራ መቆየቷንም ዲያስፖራ ሚዲያ አነጋገርኳቸው ካላቸው የቅርብ ምንጮች አስረድተውኛል ሲል ዘግቧል። አርሴማ በአሜሪካ ሁለት እህቶች ያሏት ሲሆን ከነዚህም ውስጥ አንደኛዋ እህቷ እዛው በዳላስ ከተማ አካባቢ አርሴማ ከምትኖርበት አካባቢ በቅርብ ርቀት ነዋሪ ስትሆን በእህቷ ላይ ደረሰ የተባለው ያልተጠበቀ ድንገተኛ ሞት ልቧን እንደሰበረውና ሐዘኗን መቆጣጠር እንዳቃታትም ነው የተነገረው። እስካሁን ባለው መረጃ መሰረት የአርሴማ የቀብር ስነ ስርዓት በዚሁ ሳምንት በዕለተ ማክሰኞ እዛው በዳላስ ቴክሳስ እንደሚፈጸም የተገለጸ ሲሆን እጅግ የሚያሳዝነው ነገር ደግሞ እናቷ ወደ አሜሪካ መምጣት እንዳልቻሉና የልጃቸው የቀብር ስነ ስርዓት ላይ መገኘት አለመቻላቸው ነው። ይህ ወልዶ ላሳደገ ሰው ልጄ ልጄ ብሎ ከማልቀስ በመለስ ልጅን ቆሞ አልቅሶ መቅበር አለመቻል ደግሞ ሌላ ሞት ነው። እጅግ ያሳዝናል። ሌላኛው ደግሞ እዛው ከወደ አሜሪካ ከወደ ቨርጂኒያ አካባቢ የሰማነው እጅጉን አሳዛኝ ዜና ደግሞ የሚከተለው ነው። ይህ እዚህ ምስሉ ላይ የሚታየው ወጣት አቤኔዘር አደፍርስ አሰፋ ይባላል። በቨርጂኒያ ቢች አካባቢ ለዋና ሄዶ በድንገት ሕይወቱን ያጣ ኢትዮጵያዊ ነው። በአሳዛኝ ሁኔታ አቤኔዘር እልፍ ሲሉ እልፍ ይገኛል እንዲሉ ሀገር ቤት ነጋ ጠባ የተጣባውን ድህነት ለመሸሽና ደግሞ መልሶ ያባረረውን ድህነት ሊያሯሩጠው ሽቶ የሌት ህልሙን የቀን ሀሳቡን ለማሳካት ብዙ ውጣ ውረዶችን አይቶ ሀገር አሳብሮ ድንበር አቋርጦ ነበር ወደ አሜሪካን ሀገር የገባው። የቅርብ ወዳጆቹ እንደሚገልጹት ከሆነ ደግሞ በቅርቡ የስራ ፈቃድ ተሰጥቶት ህይወቱን ማቅናት ሲጀምር ነበር ይህ ክፉ አደጋ እንደገጠመው የተሰማው። አቤኔዘር ገና የ23 ዓመት ወጣት ነበር። በዚህ ዕድሜው እንዲህ ያለ ድንገተኛ ሞት ሲገጥመው ጉዳዩ ብዙዎችን ያሳዘነ ነገር ሆኗል። ይህ ባለብዙ ተስፈኛ ወጣት ቨርጂኒያ በሚገኘው ባህር እንደ ቀልድ ለመዋኘት ከገባ በኋላ በድንገት የመጣው ማዕበል ግራ ቀኝ ይንጠው ያዘ። በዚህ ጊዜ አንዲት መንገደኛ እንዲህ በጭንቀት ሲናጥ ያየችውን ኢትዮጵያዊ ለማዳን ወደ ባህሩ ዘላ ገብታ ይዛው ልትወጣ ብትሞክርም አቤኔዘር በነፍስ ውጪ በነፍስ ግቢ ውስጥ ነበርና በራሱ ራሱን ለማዳን በደመ ነፍስ ባደረገው መንፈራገጥ ውስጥ አመለጣትና ተሰወረባት። እንደ ቀልድ ገብቶ ሊዋኝ ያሰበው ወጣት ከነ ህልሙ ውሃ በላው። በቅርብ የነበሩ ወዳጆቹ ሲናገሩ ደግሞ በዛ ቅጽበት የእርዳታ ሰጪዎች በቶሎ ቢደርሱ ኖሮ አቤኔዘር ሊተርፍ ይችል ነበር ሲሉ ተደምጠዋል። ዘግይተው የመጡት የነፍስ አድን ሰራተኞችም ቢሆኑ አስክሬኑን ፈልጎ ለማውጣት ራሱ ከአንድ ቀን በላይ ነበር የፈጀባቸው። የአቤኔዘር ወዳጆች ስለ ሁኔታው ሲናገሩ እኛ አብረነው የነበርንና የሞቱን አደጋ በአቅራቢያው ሆነን ያየን ጓደኞቹ የአቤኔዘር ነገር ከአንጀታችን የሚወጣ ክስተት አይደለም፣ ይህ የእድሜ ልክ ጸጸት ሆኖብናል ሲሉ መናገራቸው ተሰምቷል። በተመሳሳይ መልኩ አንድ ኢትዮጵያዊ ዶክተር በአሜሪካን ሀገር የግድያ ወንጀል ተፈጽሞበት ማለፉም የቅርብ ጊዜ ትዝታችን ነው። ይህ ዶክተር ደራራ የተባለ ኢትዮጵያዊው እጅግ ለብዙዎች ተስፋ የነበረና በሕክምና ሙያ መስክ ከጫፍ ደርሶ ቤተሰቡንም ሀገሩንም ለማስጠራት ነጋ ጠባ በትጋት ሲሰራ የነበረ ሰው እንደነበረ ወዳጆቹ ይመሰክሩለታል። ዶክተር ደራራ የሁለተኛ ደረጃ ተማሪ በነበረበት ሰዓትም ትምህርቱን በከፍተኛ ውጤት ካጠናቀቀ በኋላ ለከፍተኛ ትምህርት ወደ አሜሪካን ሀገር አቅንቶ ሃርቫርድ ዩኒቨርሲቲ በመግባት እጅግ በላቀ ክብር የተመረቀ ጎበዝ ተማሪ ነበር። ከዶክተሩ ሞት ጋር ተያይዞ የተሰማው መረጃ እንደሚያመላክተው ከሆነ ደግሞ በመኖሪያ አካባቢው በጥይት ተመቶ መገደሉ ነው የተሰማው። ይህ ለቤተሰቦቹ እጅግ መሪር ሐዘን ከመሆኑ ባሻገር ለሀገርም ደግሞ እንደ ሀገር ትልቅ ኪሳራ ነው። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ጊዜ ሚዲያ በተለያየ መልኩ ሕይወታቸውን ላጡ ኢትዮጵያውያን ነፍስ ይማር ማለት ይወዳል። ለቤተሰቦቻቸው፣ ለጓደኞቻቸው፣ ለዘመድ አዝማዶቻቸው ደግሞ ፈጣሪ ብርታትና ጽናትን እንዲሰጥ የሀዘን መጨረሻ እንዲያደርግላቸው ተመኘን። እናንተም አብራችሁን ስለቆያችሁ ክበሩልን። እናመሰግናለን።